በቻይና የተሰራውና በውሃ ላይ መጓዝ የሚችለው ግዙፍ አውሮፕላን የተሳካ የመጀመሪያ የሙከራ በረራ ማድረጉ ተገለጸ። በቻይና የአቪዬሽን ኢንዱስትሪ ኮርፖሬሽን የተሰራው አውሮፕላኑ በአየር ላይ መብረር እንዲሁም በውሃ ላይም መጓዝ እንደሚችል ተነግሯል። ይህ አውሮፕላን አራት ሞተሮች የተገጠሙለት ነው። ታዲያ ባሳለፍነው ሐሙስ አውሮፕላኑ የበረራ ሙከራ የተደረገ ሲሆን የመጀመሪያ ሙከራውም የተሳካ መሆኑን ኩባንያው አስታውቋል። በሙከራ ወቅትም አራቱም የአውሮፕላኑ ሞተሮች መስራታቸው የተረጋገጠ ሲሆን ሁሉም አውሮፕላኑ ሲስተሞችም ትክክል መሆናቸውን ተረጋግጧል። ኩንሎንግ የሚል መጠሪያ የሰጠው አውሮፕላኑ በተለይም ለአደጋ መከላከልና ለነፍስ አድን ስራዎች በርካታ ጠቀሜታዎችን የሚሰጥ መሆኑ ተነግሮለታል። አውሮፕላኑ በተለይም የእሳት አደጋን ለመከላከል፣ ባህርተኞችን በውሃ ላይ እያሉ አደጋ ሲያጋጥማቸው ፈጥኖ ለመታደግና ሌሎችም ወሳኝ ለሆኑ የአደጋ መከላከል ስራዎች ላይ አጋዥ እንደሚሆን ታምኖበታል። የመጀመሪያው AG 600 አውሮፕላን ምርት ባሳለፍነው ህዳር ወር የተጠናቀቀ ሲሆን በያዝነው የፈረንጆቹ 2022 ሁለት ተጨማሪ ተመሳሳይ አውሮፕላኖች እንደሚመረቱም ተነግሯል። ሞስኮ ከ1000 የሚልቁ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷ አውዳሚ ጦርነት እንዳይገባ ተሰግቷል። ዩክሬን በ48 ሰዓት ውስጥ ከሩሲያ ጋር በጠረጴዛ ዙሪያ ለመነጋገር ጥሪ ማቅረቧም ተገለጸ። ዩክሬን ከሩሲያ ጋር ለመነጋገር ጥሪ ያቀረበችው ሩሲያ ጦሯን ወደ ዩክሬን ድንበር ማስጠጋቷና በክሪሚያ ግዛት ማስፈሯን ተከትሎ በጊዜ ሂደት እየተባባሰ የመጣውን ወታደራዊ ፍጥጫ ለማብረድ በሚል መሆኑን ሮይተርስ ዘግቧል። በ2014 ግማሽ ዓመት ከ3400 በላይ የሳይበር ጥቃት ሙከራዎች ተደርገዋል ሲሉ ዶክተር ሹመቴ ግዛው ተናገሩ። ባንኮች፣ ሚኒስቴር መስሪያ ቤቶች፣ የትምህርት ተቋማትና ሚዲያዎች የሳይበር ጥቃት ኢላማ ካደረጋቸው ተቋማት መካከል መሆናቸውም ተገልጿል። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው በግማሽ ዓመቱ ቢደርስ ከፍተኛ ጉዳት ሊያስከትሉ የሚችሉ ከ3400 በላይ የሳይበር ጥቃት ሙከራዎች ተሰንዝረውብን ነበር ብለዋል። በግማሽ ዓመቱ የተሰነዘሩት የሳይበር ጥቃቶች ከዚህ ቀደም በአንድ ዓመት ውስጥም ታይቶ አያውቅም ብለዋል። ዶክተር ሹመቴ እንደገለጹት ከፍተኛ ሙከራ የተደረገውና 33% የሚሸፍነው የሳይበር ጥቃት ሙከራ ኢላማ ያደረገው በመሰረተ ልማት ቅኝት ላይ ነበር። ዋና ዳይሬክተሩ በሰጡት መግለጫ በመሰረተ ልማቶች ቅኝት፣ በድረገጽ፣ በሰርጎ ገብ፣ በማልዌር፣ መሰረተ ልማትን ማቋረጥና ማህበራዊ ሚዲያን በመጥለፍ የጥቃት ሙከራ ተደርጓል ብለዋል። በባሌ ተራሮች ብሔራዊ ፓርክ አዋሳኝ አካባቢ የተነሳውን እሳት ለመቆጣጠር ጥረት እየተደረገ ነው። የባሌ ተራሮች ብሔራዊ ፓርክን በሚያዋስነው አካባቢ ከ2 ቀናት በፊት የተነሳው የእሳት ቃጠሎ የከፋ ጉዳት ሳያስከትል ለመቆጣጠር ጥረት እየተደረገ መሆኑን በኦሮሚያ ደንና ዱር አራዊት የባሌ ቅርንጫፍ ጽሕፈት ቤት አስታወቀ። የእሳት ቃጠሎ የተነሳው በባሌ ዞን በርበሬ ወረዳ ውስጥ ልዩ ስሙ በስመና ኦዶቡሉ አካባቢ መሆኑን የጽሕፈት ቤቱ ስራ አስኪያጅ ተወካይ አቶ ቀነዓ ዲዳ ገልጸዋል። በህገወጥ ከሰል አክሳዮች፣ ማር ቆራጮችና ለእንስሳት የግጦሽ ሳር እንዲበቅል እሳት በሚለኩሱ ግለሰቦች ቃጠሎ በተደጋጋሚ እንደሚከሰት አስታውቀዋል። ለኢንተርናሽናል ዋና ዳኛ በአምላክ ተሰማ አቀባበል ተደረገለት። በ33ኛው የአፍሪካ ዋንጫ ውድድር ላይ በዳኝነት ተሳትፎ አድርጎ ኢትዮጵያውያንን ያኮራ አቋም ላሳየው ኢንተርናሽናል ዋና ዳኛ በአምላክ ተሰማ በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን አቀባበል ተደርጎለታል። በአቀባበል መርሃ ግብሩ ላይ የፌዴሬሽን ምክትል ፕሬዝዳንት አቶ አበበ ገልጋይ፣ የብሔራዊ ዳኞች ኮሚቴ ምክትል ሰብሳቢ አቶ ልዑል ሰገድ በጋሻው እንዲሁም ሌሎች የፌዴሬሽኑ ከፍተኛ አመራሮችና የብሔራዊ ዳኞች ኮሚቴ አባላት ተገኝተዋል። በመርሃ ግብሩ ለኢንተርናሽናል ዋና ዳኛ በአምላክ ተሰማ በአቶ አበበ አማካኝነት የማስታወሻ ስጦታ እንደተበረከተለት ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመላክታል።